ማንኛውም ወንድ አንቺን ገና ሳያገባሽ ፍቅረኛው ብቻ ሆነ አንቺን ከሰው ቤት ስራ፣ አንቺን ከማዳም ስራ ለማውጣት 21 ሰዓት የሚሰራ፣ አግብቶሽ አስወልዶሽ እንኳን 21 ሰዓት አይሰራም። የዘንድሮ ባል ገባ በቃ 8 ሰዓቷንም በግድ ነው ተፈቅፍቆ ካልጋ ላይ ቀስቅሰን ስራ የምንልካቸው። እና እሱ ግን ገና ላላገባት ሴት ለፍቅረኛው ከማዳም ቤት አንቺን ሳላወጣ ከሰው ቤት አንቺን ለማውጣት ብሎ 21 ሰዓት እየሰራ 3 ሰዓት ብቻ የሚተኛ ባል እስካሁን አይተን ስለማናቅ ያንቺ ባል Guinness Book ላይ መመዝገብ አለበት። ያንቺ boyfriend።
እኔም ይሄን ያሰብኩት እዛ ሄጄ እንድመሰክር ብቻ ነው። ማርያምን።
ያርግልሽ የኔ እናት፣ የእውነት ይኸውልሽ ሽፍን አርገሽ ከልለሽ እርምጃ ትወስጃለሽ። በቃ በጣም ደግሞ የደነቅሽኝ ነገር አትችይም ካለችሽ እናትሽን ብትሆን ታያትና ውጪ እና እንደምትችይ ሰርተሽ አሳያት ያልሽው ነገር በጣም power አለው እና በጣም ጎበዝ ነሽ።
በትክክል። ማርያምን አይ ብዙ ልጆች በጣም በነገራችን ላይ በጣም ነው የምከታተልሽ።
አሁን ስለ አዲሱ ፍቅረኛሽ ቀጥይ።
ስራዬን ጨርሼ ቶሎ ብዬ አንቺ ቤት ነው የምገባው። ብዙ ነገር ተምሬያለሁ። ብዙ ልጆች ደግሞ ሲያወሩ ስለሚያናድዱኝ ነው እንደዚህ ሆኝ። ሰው ልጅ ዓይን፣ እጅ፣ እግር ካለው እመብርሃንን ችግር ምንም አይነት ችግር ሊቸግረው አይችልም። የፈለገው ስራ ይሁን የፈለገው ስራ። እኔ ከወንዶች ጋር ነው አርማታ ስሰራ 90 ቀን 3 ወር ሙሉ የሰራሁት ማለት ነው። አትችም አትችም፣ አንቺ እዚህ ቦታ አትደርሽም፣ አትለወጭም ከሚልሽ ሰው መራቅ አለብሽ። ችለሽ እዛ ሰው ፊት ግን መቆም አለብሽ፣ ማሳየት አለብሽ።
ያ ጀግና ነሽ እናቴ።
እናቴ እንደዛ ጥያት አክስቴ ጋር ስሄድ አሳፈርሽን፣ ምነው አንቺን የወለድኩለት ውሃ በሆንሽ አለች። አሁን ደግሞ ምን አለችኝ? ፈጣሪ የመረቀኝ አንቺን የወለድኩለት ነው አለችኝ። አየሽ ለምን ተለውጬ ያልሆነ ቦታ አልተገኘውም። ተለውጬ ስላየችኝ ደስተኛ ናቸው፣ እግዚአብሔር ይመስገን። እናቴ ለእኔ ክፉ ማስባ ሳይሆን በቃ የሆነ ታውቂያለሽ፣ የገጠር ሰው ክብር ይፈራሉ። እንዴት ነው የምትፋታው? እንዴት ነው እንደዚህ? እንዴት ነው ፈት የምትሆን የከሌ ልጅ ይሉኝታ አለባቸው። እግዚአብሔር ይመስገን። አሁን ስለ አዲሱ ፍቅረኛ ስነግርሽ ያው ተዋወቅን። በተዋወቅን በአንድ ወር ውስጥ ቤተሰብ በፌስቡክ
ፌስቡክ ላይ ተዋወቃችሁ፣ ወደኋላ እንዳትመለሽ ላስታውሰሽ። ፌስቡክ ላይ ተዋወቃችሁ፣ ከዛም በኋላ 12 voice ልከሽ የህይወት ታሪክሽን በ12 voice ነበር።
አዎ አዎ እንዳለ ማለትም
በአንድ መንገር አስፈለገ ነው የምለው፣ ማለት step by step።
አቡዬ አይ እኔ ፈራለሁ ታውቂያለሽ። ዛሬ ተዋውቄው እንደዚህ ዋሽቼው ነገ ለትዳር ነው። እኔ አሁን ፈጣሪ አዎ
መዋሸትማ አያስፈልግም። መዋሸት አያስፈልግም። Step by step በልኩ ቢሆን ዛሬ እኔ የሆነ ሰው በአንድ ጊዜ ሙሉ የህይወት ታሪክ እንዲያውቅ አልፈቅድለትም።
እኔ እንጃ
Step by step እየኖርን እያየ በሆነ አጋጣሚ የሆነ ታሪክን ስነግረው፣ በሆነ አጋጣሚ የሆነ ታሪክን ስነግረው አይሻልም?
አቡዬ ዝርግ
በአንዴ እንካ ብለሽ ሙሉ የህይወት ታሪክሽን cash ከምትሰጪው
የታባቱ ተገላገለች እኮ።
እኔ እንዳለ ነው የነገርኩት። ምክንያቱም አስሬ እኔም እንትን ማለት ስላልፈልግ ግን በውስጤ እግዚአብሔር አዎ ነገ ሌላ ነገር ሌላ ነገር ስላልፈለግኩ ነው ነገርኩት።
በቃ አንዴ ነግረሽ መገላገል የፈለግሽው ጎበዝ፣ ቀጥይ። በቃ
ከዛን በቃ የበለጠ እንደወድሽ ነው ያደረግሽኝ። የበለጠ እኔ በዚህን ሰዓት ሴት ልጅ የህይወቷን ታሪክ ያሳለፈችውን በዚህ ልክ ታወራለች ብዬ አላስብም። እውነት ከሆነ ግን በጣም እንደወድሽ ነው ያደረግሽኝ አለ። ከዛን በ2 ሳምንቱ እናቱን አስተዋወቀኝ። በአንድ ወር ውስጥ ደግሞ አባቱን አስተዋወቀኝ። ብቻ እንዳለ ቤተሰቦች ማወቅ ፈለገ። በቃ ከወንድሞቼ መታወቅ ፈለገ። ቤተሰቦቹን እንዳቅለት ፈለገ። ከዛን አንድ አመት ነበር የቀረኝ፣ 2 አመት ሊሆነኝ። ከዛን ሄድኩ። አዲስ አበባ ነው የሚኖሩት። ከወንድሜ ጋር ተቀበለኝ። እንደ አጋጣሚ አባቱ የሉም፣ ክፍለ ሀገር ናቸው።
ውዴ እየሰማንሽ አይደለም።
ተቀበለኝ። አይሰማም?
አቦ አንቺ ነው ችግር አለ። አንቺ ጋ ነሽ ተያዘች። አረ ልቀቀው።
ቆሟል።
አይሰማም አቡዬ?
አለሽ አቡ፣ እኛ ጋር አለሽ።
እኔ አሁን እየሰማንሽ አይደለም ምናምን ስል ይሰማችሁ ነበር የኔ ድምፅ።
አዎ
ታዲያ ያንቺ ግን እኔ ጋር እየተሰማኝ አልነበረም።
ቆሞ ነበር። ያው ያንቺ ነው በእውነት።
ይሰማኛል አሁን።
እኔ አሁን ድምፅሽ ይሰማኛል። ስለዚህ ያመለጠኝን ጀምሮ ንገሪኝ።
አይ አላመለጠሽም። እና ቤተሰቦቹን አስተዋወቅ። አንድ አመት ነበር የቀረኝ ኢትዮጵያ ልገባ። ኢትዮጵያ ገባው። ቤተሰቦቼ ራቅ ይላሉ ማለት ወደ አዳማ ነን እኛ።
እና አዲስ አበባ ደግሞ የገባሁት ከምሽቱ 4 ሰዓት ነበረ። So የዛን ሰዓት ደግሞ ደስ የማይል ነበረ ትንሽ አዲስ አበባ ላይ። ከወንድሜ ጋር ተቀበለኝ። አባቱ የሉም፣ mother ናቸው ቤት ያሉት። ከእናቱ አስተዋወቀኝ። በቃ ተዋወቅን። በማግስቱ ወደ ቤተሰቦቼ ጋር ሄድኩ። በአራተኛው ቀን እሱ መጣ። ከዚህ የተነጋገርነው ቃል ገብተን ቃል ኪዳን አስረን ልንመጣ ነበር የሄድኩት። የመሄጃዬ ቀን አንድ ሳምንት ሲቀረኝ የኔም የእሱም አያት በአንድ ሳምንት ውስጥ ሞቱ። ቤተሰቦቻችን አዘን ላይ ነበሩ። So ካዲያ ቀለበት ነው ማድረግ ምንም ፕሮግራም ማዘጋጀት ደስ አይልም ነበር፣ አዘን ላይ ሆነው ማለት ነው። ከዛን እሱም ቤተሰቦቹን አስተዋወቀኝ፣ እኔም ቤተሰቦቼን አስተዋወቅኩት። ከዛን ወደ ለአንድ ወር ነው እኔ እረፍት ሄድኩት፣ ተመላሽ ነኝ። ሄድኩኝ ልመጣ በማግስቱ ወደ ዱባይ እንደ ዛሬ ልመጣ እንደ ትናንትና ቀለበት ገዝተን እኔና እሱ ብቻ ነን ያደረግነው፣ ማንም ሰው ሳይኖር ማለት ነው።
ቀለበት አሰራችሁ እንጂ መዘጋጃ ሄዳችሁ አልተፈራረማችሁ።
ምንም አላረግንም። ብቻ የሆነ ቀለበት ብቻ አሰርን።
የኔ እናት።
ቤተ ክርስቲያን ሄድን፣ ቤተ ክርስቲያን አስቀደስን፣ እዛው ቤተ ክርስቲያን አስባረክን። ቀለበት አረኩለት፣ አረገልኝ።
ያ ግን በቃ ባልና ሚስት አትባሉም።
ቤተሰቦቻችን
ቀለበት አሰራችሁ እንጂ ባልና ሚስት ለመባል የ marriage
No, አይደለንም። እና በቃ እንደዛ አረግን። ቤተሰቦቹም በጣም ጥሩ ናቸው። እኔ ምን አልኩት፣ ይችን ታሪክ ለቤተሰቦች ካልነገርክ ካንተ ጋር አልሆንም። እኔ ስመጣ ቤተሰቦችን ጠይቃቸዋለሁ፣ ታሪኬን ያውቃሉ ወይስ አያውቁም? ምክንያቱም አንቺ ስትጋቢ ቤተሰብ ነው የምትመሰርችው፣ ታውቂያለሽ። ነገ ብዙ ነገር አለ። የኔን የህይወት ታሪክ ያንተን ቤተሰቦች ማወቅ አለባቸው።
ልጅ እንዳለሽ ማለት ነው።
እንደዛ ካልሆነ ሁሉንም ነገር እኮ ልጅ እንዳለኝና ትዳር እንደነበረኝ በፊት እንደፈታው ልጅ እንደነበረኝ እንዲያውቁ ፈልጋለሁ።
ሌላ ምን ታሪክ አለው? ልጅ ነው በቃ ልጅ እንዳለሽ ከቀድሞ። አዎ፣ ግን ባልሽን ግን በህጋዊ መንገድ ተፋታችኋል። ዝም ብለሽ ነበር እኮ የወጣሽው።
እኔ ሲጀመር ዱባይ በመጣው በሶስተኛው ቀን ነው እሱ ሚስት ይዞ የሄደው ወደ ሀገሩ።
Okay። ስለዚህ ፍቺ አልፈጸማችሁ ማለት መጀመሪያም ስትጋቡ ጠልፎ ወሰደሽ እንጂ ፊርማ የላችሁም።
እንዴ 80 እንዴ አለን እንጂ ከዛ በኋላ ፊርማ ይደረጋል፣ 80 ይታሰራል። 80 አለን፣ ግን በ80 ላይ ነው ያገባው።
ያሰራችሁትን 80 ፈታችሁታል፣ ቀዳችሁታል። ያሰራችሁትን 80።
አልፈታም፣ አልቀደደም። በእኔ 80 ላይ ነው ሌላ ሚስት ያገባው እሱ።
ስለዚህ እስካሁን ባልሽ ነው ማለት ነው። አልፈታሽውም እሱን ሰውዬ።
የ8 ዓመት ንብረቴን እንኳን አንድ ልብስ አላወጣሁም። ቤት አለኝ በራሴ ብር የተሰራ፣ ቤተሰቦቼ በሰጡኝ ከብት ሸጬ ነው ቤት የሰራሁት። ቤት እንኳን የለውም ነበረ።
Okay። ቤትም ሳይኖረው በአንቺ ቤት ነው የሚኖረው፣ በአንቺ ገንዘብ ነው የሚበላው። እሱ ምን ያዋጣል ለትዳሩ?
በቃ
ይተኛል ብቻ አብሮሽ። በቃ ልጅ ሰጠሽ፣ ያንን ብቻ ነው የሚያዋጣው።
አዎ፣ እግዚአብሔር ይመስገን የልጅነት ልጅ አለኝ። ንብረትሽን ተካፈይ ሲሉኝ ቤተሰቦቼ እኔ ንብረት አልፈልግም፣ እሱ ብቻ እንዲላቀቀኝ ነው የፈለግኩት እና ያለኝ ንብረት ለልጄ ይሁን። ልጄ ደግሞ በፍጹም ቤት እዛ አማቶቼ ጋር ስላደገ የእኔም ቤተሰቦች አልለመደም ታውቂያለሽ። እኔም ደግሞ በጣም የሚመቹትም በቃ ያሳደጉትም እነሱ ስለሆኑ ነፍሱን ሳያውቅ ወይም ደግሞ እናቴ ብሎ እስካልመጣ ድረስ ከእነሱ መለየት አልፈለግኩም። ልጁ በጣም ነው እዛን ያደገው።
ልጁ ችግር የለውም። ልጁ የተመቸው ቦታ ይደግ፣ እሱ ችግር የለውም።
አዎ አዎ፣
ግን ንብረትሽ እሱ ዝም ብሎ ምንም ሳይለፋ ባልፈልግ አዲሷ ሚስት እየኖረችበት ነው።
አልፈልግም ማለት አቡዬ አልፈልግም በቃ ማለት አዎ፣ ዘና ብላ አዎ
አንቺ ለፍተሽ በሰራሽ ንብረት አዲሷ ሚስት በሞላ ቦታ ገብታ እየኖረችበት ነው።
አዎ አዎ፣ እግዚአብሔር ይባርክላቸው። እኔ መርቄ ነው የሰጠኋቸው ማርያምን አቡዬ። እኔ አሁን ምንድነው ደስተኛ ነኝ።
ይህ ትለያለሽ አንቺ እናቴ ትለያ። አንቺ ግን የዚህ አይነት ሰው አይደለሽም።
ኧረ
ቀጥይ እናቴ።
ኧረ
ያው ያቆምነው አዲሱ ባልሽን ስለ እኔ የህይወት ታሪክ ለቤተሰቦችህ ካልነገር አልፈልግም ብለሽ ቀለበት አስራችሁ እንደሚነግር እሱ ጋር እንቀጥል
አዎ አዎ ተመለስኩ። አረ ሳልሄድ እኮ ነው እንደዛ ያልኩት አቡዬ፣ ወደ ዱባይ ሳልሄድ ነው እንደዛ ያልኩት። ከዛን ሄድኩ ቤተሰቦቹ ጋር
እኮ ልትሄጂ ቀለበት ስታስሩ አይደለ ቃል ያስገባሽው ለቤተሰብ እንዲናገር ስላንቺ።
አይደለም እዚህ ሆኜ ነው፣ እዚህ ሆኜ ነው።
Okay፣ ወደ ሳትገቢ
እዛማ ከሄድኩ እኔ እጠይቃቸዋለሁ። እንዴ ያምሻል እንዴ?
ማላደርገውን ነገር አለ። አንቺ መልአክ ሆንሽብኝ፣ እኔ ደግሞ መልአክ አይደለሁም። እኔ ሰው ነኝ። እኔ በፍጹም ወንድ ልጅ በራሴ ቤት አኑሬው፣ እሺ ተሳሳትኩ፣ አደረግኩት፣ በእኔ ቤት በእኔ ንብረት ለሚስቱ ባርኬ እንኩ enjoy አድርጎ ሰራሁት ባቆምኩት ቤት እንኩ ኑሩበት ብዬ አልሰጥም፣ እሞታለሁ እንጂ አንቺ መልአክ ስለሆንሽ ነው የሚያረግሽው። እኔ ግን ሰው ስለሆንኩ
እኔ በደስታ ነው ማለትም ዱባይ መጥቼ ደግሞ እዚህ ያሉት ሰዎች ማዳሜ በቃ እግዚአብሔር ይመስገን የማገኝ ሰርቼ ስለማድር ቤተሰቦቼን ስለምረዳ በቃ ምንም የጎደለኝ አይመስለኝም።
መልአክ ነሽ አንቺ ትለያለሽ።
በቃ በጣም ደስተኛ ሆንኩ አሁን እግዚአብሔር ይመስገን በጣም።
Yeah፣ እኔ ግን እመርጣለሁ ባሌ ከሚስቱ ጋር ከውሽማው ጋር ቤቴን እንዲኖርበት ከምሰጠው ያንን ቤት ለእርዳታ ድርጅት፣ ጎዳና ላይ ለሚኖሩ ሰዎች አምጥቼ ይኸው እንኩ ኑሩበት ብዬ ቤቱን ሰጥቻቸው ከተማውን ለቅቄ ብሄድ እመርጣለሁ። እሱ ከሚስቱ ጋር እንዲኖርበት ከምሰጠው። Maybe እኔ እልህኛ ስለሆንኩኝ ወይ ደግሞ በቃ ሰው ስለሆንኩኝ፣ አንቺ ደግሞ መልአክ ስለሆንሽ አይሰማሽም፣ አትናደጂም።
እንትን እኮ
ኧረ ሞባይል ወደዛ።
በጣም
አቡዬ እኔ እኮ መሸጥም እንችል ነበረ። ቤቱ እኮ ገጠር ነው ታውቂያለሽ፣ ጫካ ውስጥ እኮ ነው፣ ገጠር ነው። ልሽጥም ብትይ አትሸጪውም።
ገጠር ድሃ የለም።
40 ዚንጎ።
ለምን ትሸጫዋለሽ? ለድሃ ትሰጫዋለሽ። እሱ ከሌላ ሴት ጋር ከሚኖርበት እኔ ለፍቼ ያቆምኩበትን ቤት፣ እኔ በላቤ ጠብ እርግፍ ብዬ ለልጄ ብዬ የሰራሁበትን ቤት እሱ ከውሽማው ጋር እንዲኖርበት ጠዬለት ከመውጣ ገጠር ድሃ የለም እንዴ? ገጠር ቤት የሌለ የለም። ኑ እንኩ ግቡበት እና ይህን ቤት ኑሩበት ብዬ ለማላውቀው ባዳ ሰጥቼ እሰደዳለሁ እንጂ never ለእሱ ከሌላ ሴት ጋር እንዲፈነጭበት ቤቴን እኔ እንጃ። I don't know። እኔ እልኸኛ ስለሆንኩ ይሆናል። ቀጢማ በቃ ለፊውና እሱን አሁን ወደ አዲሱ ባልሽ ልምጣና አዲሱ ባልሽ ነግሯቸዋል ለ mother።
እኔ ግን
ይሄን ደግሞ mother ስለልጅ
አዎ ነግሯቸዋል።
የቱ ጋር እንደሚሰራ ልንገርሽ።
ጠየቁኝ ልጅ ያው ደህና ነው አልኳቸው።
ቀለበት አስራችሁ አንቺ እና እሱ ብቻ ባላችሁበት ቀለበት አስራችሁ ወደ ዱባይ መጣሽ። በቃ ቀጥይ ከሱ ጋር
ወደ ዱባይ መጣው፣ ወደ ዱባይ መጣው። ከዛም በኋላ ምንም ነገር የተፈጠረ ነገር የለም። ያስብልኛል በቃ ማለት እንደ ባልና ሚስት በይው እና እግዚአብሔር ክሶኛል ልልሽ ፈልጌ ነው አቡዬ። ተፈራርመንም ባንጋባም ግን ቀለበት አስረናል፣ እግዚአብሔር ይመስገን። አሁን ወደ ኢትዮጵያ ልገባ አንድ አመት ነው የቀረኝ። ከአንድ አመት በኋላ እንጋባለን።
ማለት ነው። አሁን ዱባይ ቀለበት አስራሽ ሁለታችሁ ብቻ ባላችሁበት ቀለበት አስራችሁ ከመጣሽ ወደ ዱባይ ስንት ጊዜ ሆነሽ?
ቀን በቀን ቤተሰቦች አንድ አመት ሚያዝያ 23 ነው የመጣሁት።
አንድ አመት። አሁን ደግሞ አንድ አመት ቀረሽ ኮንትራትሽን ልትጨርሺ።
አንድ አመት ቀረኝ። እኔ መስራት ፈልግ ነበር፣ እሱ ግን በጭራሽ። እሱ ሲጀመር ወደ ዱባይ ወደ አረብ ሀገር እንድመለስ አይፈልግም፣ እንድሰራም አይፈልግም። ምክንያቱም አንድ ወንድ ልጅ ትዳር የሚይዘው ራሱን ችሎ ሚስቱን ሊያስተዳድር ነው እንጂ አንቺ እዛ ለፍተሽ እኔ ደግሞ ቤተሰቦቼ ያው በነበረው ጦርነት ተፈናቅሎብኝ ሌላ ቦታ ስለሆኑ ቤተሰቦችን መርዳት አለብኝ። የቤተሰቦቼ ኃላፊነት ስላለብኝ ቤተሰቦቼን ነው እረዳለሁ ምናምን አልኩት። ግን ምንም ደስተኛ አይደለም። አሁን 3 አመት ሊሆነን ነው ከተዋወቅን። አንድ ቀንም ስለ ብር ወሬ ስለ ብር ሳወራ ሲጀመር አይሰማኝም። ጨዋታ ነው የሚቀይረው።
Gentleman።
ገንዘብ ላኪ የለም፣ ብር ላኪ የለም። በቃ ደህና ነሽ ወይ? ምን በላሽ? ምን ጠጣሽ? በሰዓት ተኛሽ ወይ? 24 ሰዓት ቢያወራኝ ደስተኛ ነው። በቃ ምን ልበልሽ እኔ ማለት አንድ ነገር
በቃ ብር የማይጠይቅሽ ከሆነ ትክክለኛ ወንድ ነው ይሄ። ብር ካልጠየቀሽ 3 ዓመት ሙሉ በፍቅር ቆይታችሁ ብር ጠይቆሽ የማያውቅ ከሆነ ይሄ ትክክለኛ ወንድ ነው። አጥብቀሽ ያዥው እናቴ።
ማርያምን አቡዬ አንድ ቀን የሆነ ሰዓት ከ4 ወር በፊት ስልኩ ውሃ ገባበት።
እሺ።
መስከረም 1 ላይ የእሳት አደጋ ስራ ቦታ ደርሶበት ነበረ። Cashier ነው የሚሰራው፣ ሂሳብ ሰሪ ማለት ነው። የእሳት አደጋ ደርሶበት ከዛን በቃ ለሕክምና ልላክልህ ስለው ሰደበኝ፣ ዝም አልኩ።
ስራው ይጣራልን እያሉ ነው comment ላይ፣ ስራው ይጣራልን እያሉ ነው comment ላይ።
ከ4 ወር በፊት
Cashier ነው አለች። ተቀጣሪ ነው፣ ደሞዝ አለው።
እና ተጨማሪም ስራ አለው፣ እሱ መናገር አልፈልግም።
ስትመጪ ይደርሳል ብሎ ነው። No, no, no፣ አትቅኑ።
ከዛን
በቃ አሁን እሷ ብር የማይጠይቅ ባል ፈጣሪ ስለሰጣት አትቅኑ።
no
ስትመጪ ይደርሳል ብሎ ነው እያላችሁ የምትኮምቱ ሰዎች አትቅኑ። ተመስገን፣ ይኸው ብር የማይጠይቅ ባል ተገኝቷል። ባል የለም ፍቅር የለም እያላችሁ ተስፋ የምትቆርጡት ይኸው ከፌስቡክ ላይ ያው 3 ዓመታቸው ነው። 5 ሳንቲም ይጠይቋት አያውቅም። እልልልልል በሉ ሴቶች።
ከዛን አቡዬ ከ4 ወር በፊት ስልኩ ውሃ ገባበት።
እሺ።
ከዛን ያው የእሳት አደጋም ስለደረሰበት ያው ገንዘብ አይኖረውም ብዬ በአባቱ ስልክ ደውሎ ስልኬ ውሃ ገብቶ ነው ውዴ አታስቢ፣ ነገ እናወራለን አለኝ። ወይኔ ደግሞ እቁብ ጀምሬያለሁ። በቃ ከጓደኞቼ ላይ ተበድሬ፣ እኔ ማርያምን እውነቴን ነው፣ ከጓደኞቼ ላይ ተበድሬ እልክልሃለሁ ትገዛለህ ትገዛለህ አልኩት።
ከዛም በቃ በጣም ተቀየረብኝ። እኔ አንቺ ነሽ እንደ የምታኖሪኝ፣ ላኖርሽ ገና ትዳር ሊይዝ አይደል እንዴት እንዴት ያለሽ አለ። እንዴ በቃ እኔ ራሱ በጣም አናደደኝ። ማለት ባትፈልጊ እንኳን thank you ማለት አለብሽ፣ አመሰግናለሁ ማለት አለብሽ።
እኮ ኩሩ ወንድ ይኸውልሽ፣ ሴት ልጅ ብር ልስጥ ስትለው ይሳደባል፣ ይናደዳል።
እንደዚህ ስለ እንዴ እኔ አዎ
ስለዚህ እሱ ኩሩ
ከፈለክ እኔ iPhone ግዛ፣ ለምን እንዴ እኔ ለራስ ብዬ ነው ምናምን ስል ውዴ ልግዛ ደስተኛ ነሽ? አዎ iPhone Pro Max ይሄ መቶ ምናምን ሺህ ብር ብዬ ለፈለግኩበት ማርያምን ጠዋት ሄዶ 130,000 ብር ገዝቶ ሲገዛ ቪዲዮ ቀርጾ ሲከፍል ስልኩን ቪዲዮ ቀርጾ አሳየ።
በራሱ ብር ነው።
በራሱ ብር ማርያምን አቡዬ።
Wow! ቆይ ታዲያ ምንድን በ cashier ደሞዝ እንዴት iPhone 130,000 ብር ይገዛል? እናትዬ አይከብድም?
አይ ሌላም ሌላም አለው ተጨማሪ፣ ያ ብቻ አይደለም ሌላም አለ። ግን ማለት እንትን ነው አሁን አዎ ምንድነው መልእክት ላደርግ የፈለግኩት በፌስቡክ ትዳር የለም፣ በስልክ አትተዋወቁ፣ የኢትዮጵያ ወንድ ለብር ብሎ ነው ብለው ለሚሳደቡ ሴቶች ነው።
ሌላም ስራ አለው፣ ቢዝነስ አለው።
ማርያምን ነው የምለው። ትዳር ከፈጣሪ ነው የሚሰጥሽ
TikToker ነው በቃ የተመታችሁ። በቃ TikToker ነው አሉ። TikToker አይደለም Facebooker።
አይደለም። Social media ላይ እንኳን እንዲቀርብ እኔ social media እንድጠቀም አይፈልግም። ፌስቡክ ነበረው እኔ በማወራው ጊዜ
ከሌላ እየጠብ ከሌላ ምናምን የሚል comment አይቼ ከሌላ እየጠበሰ ነው፣ ከሌላ እያጃኮ ምን ነው ካላችሁ
ከሌላ እየቀፈለ
በጭራሽ
ወይ ከሌላ እየበላ እሷን ካልጠየቃት፣ እሷን ገንዘብ ካልጠየቃት፣ ከሌላ ሴት እየበላ እሷን ገንዘብ ካልጠየቃት
ከሌላ እየቀፈለ።
አይደለም።
እነዛን ሴቶች ለገንዘብ ነው የፈለጋቸው፣ እሷን ለትዳር ነው የፈለጋት ማለት ነው።
የተረገመ ናቸው ኮመንታተሮች፣ የተረገመ።
ከእሷ አምስት ካልወሰደ እዚህ ጋር የመጣችው እሷ ናት፣ ሌሎቹ ሴቶች አይደለም እዚህ ጋር የመጡት። ስለዚህ እሷን አምስት አልጠየቃትም። 3 ዓመት በፍቅር ሲኖር አምስት አልጠየቃትም። ከሌላ ሴት እየበላ ከሆነ ይብላ ይመቸው። ያቺ ሴት ስለሰጠችው ነው የበላው። ከእሷ ግን አልጠየቃትም። 3 ዓመት አምስት አልጠየቃትም። ስለዚህ ዋናው focus የምታደርገው እሷ ከእሷ አለመጠየቁ ነው። እና ውዴ ትልቁ ነገር ያከብርሻል፣ ይወድሻል። አንቺ ገንዘብ
እኔ የእኔ ስለሆነ አይደለም፣ ግን ማርያምን ከኢትዮጵያ ወንዶች ከዓለም ወንዶች አንደኛ ነው ብለው እኮራበታለሁ። አቡዬ 3 ሰዓት ነው የሚተኛው። በ24 ሰዓቱ 3 ሰዓት ነች እንቅልፉ።
ለምን ይሄ ሁሉ ኢትዮጵያ ውስጥ እየኖረ በ24 ሰዓት የሚተኛው 21 ሰዓት እየሰራ ወይ ኢትዮጵያ ውስጥ?
ስራ ነው ስራ ነው፣ ብዙ ስራ ነው የሚሰራው። አዎ
ኧረ ጉድ ፈላ። ነገ ስትጋቡ በ credit hour ውስጥ ምን ያህል ሰዓቱን አብሮሽ ሊያሳልፍ? 21 ሰዓት የሚሰራ ከሆነ 3 ሰዓት ብቻ የሚተኛ ከሆነ እኮ አትገናኙም። በቃ ከዚህ ሰውዬ ጋር እቤት ይገባል። 3 ሰዓት የሚተኛ ከሆነ ልጅስ በምን ሰዓት ልትወልዱ ነው? አይከብድም?
እስከ መቼ ነው የሚሰራው ብለሽ፣ እስከ መቼ ነው የሚሰራው ብለሽ ጠይቂኝ።
እስከ መቼ ነው የሚሰራው?
ይችን አንድ አመት እኔ እስከምሄድ ብቻ ነው። ምክንያቱም አንቺን እኔ እዚህ 24 ሰዓት ሰርቼ አንቺን ከስደት ማውጣት አለብኝ። አንቺን ከሰው ቤት ማውጣት አለብኝ። ትናንትና ያሳለፍሽውን ህይወት ታሪክ በእኔ ተክሰሽ ማየት እፈልጋለሁ።
ይህን ነገር ፈራው፣ እማዬ ትሙት ፈራው ማለት እንደዚህ አይነት ሰው አይቻልም።
አቡዬ ማርያምን እኔ ራሱ እንደ ቅዠት ሆኖብኝ ነው እያወራሁሽ ያለሁት። ለብዙዎቹ ትምህርት እንዲሆን ስለፈለግኩ ነው።
እስቲ ግን ማይ ማመን ስለከበደኝ ነው።
ስልኬን ያዢ
በጣም ከትልቅ ይቅርታ ጋር ትሚልኛለሽ እንጂ ማመን አቃተኝ።
አቡዬ።
ፈጥረሽ የምታወሪው ሁላ መሰለኝ።
አቡዬ በሰው ሀገር ነው ያለሁት አይደል? በሰው ሀገር ያስቀረኝ ነው የምልሽ።
ውይ ጠላትሽ፣ ውይ ውይ፣ ተይ ተይ፣ በቃ ተይ።
ምንም ልልሽ አልችልም።
ነበር ማሳቢ እግዚአብሔር ማርያምን እንጂ እንደዚህ እንድትሚ አልፈልግም።
ማለት
ተይ
እኔ በጣም ነው የገረመኝ። ምናልባት ትናንትና ያሳለፍኩት ህይወት እኔ አሁን የእሱን መልካምነት ላወራ አይደለም የመጣሁት። ትናንትና እንደኔ ተገፍተው አሁንም ተደብቀው ያሉ የቤተሰቦቻቸው ይሉኝታ ይዟቸው ተደብቀው ያሉ እህቶቼ እንዲወጡ ነው። ወጥተው እንደሚካሱና በራሳቸው መለወጥ እንደሚችሉ እግዚአብሔር ደግሞ ለነሱ ከተገፉት ጎን እንደሆነ እንዲያምኑ ብቻ ነው፣
በእውነት እኔ ሰምቼ ይኸውልሽ፣ እንደዚህ የሚል ወንድ የአበሻ ወንድ ምናምን የሚሉትን ታያቸው።
ሌላ አይደለም።
የአበሻም ሆነ የፈረንጅም ሆነ የአረብም ሆነ ምንም ሆነ ምን የትኛውም ወንድ አንቺን ገና ሳያገባሽ ፍቅረኛው ብቻ ሆነ አንቺን ከሰው ቤት ስራ፣ አንቺን ከማዳም ስራ ለማውጣት 21 ሰዓት የሚሰራ፣ አግብቶሽ አስወልዶሽ እንኳን 21 ሰዓት አይሰራም። የዘንድሮ ባል ገባሽ? በቃ 8 ሰዓቷንም በግድ ነው ተፈቅፍቆ ካልጋ ላይ ቀስቅሰን ስራ የምንልካቸው። እና እሱ ግን ገና ላላገባት ሴት ለፍቅረኛው ከማዳም ቤት አንቺን ሳላወጣ ከሰው ቤት አንቺን ለማውጣት ብሎ 21 ሰዓት እየሰራ 3 ሰዓት ብቻ የሚተኛ ባል እስካሁን አይተን ስለማናቅ ያንቺ ባል Guinness Book ላይ መመዝገብ አለበት። ያንቺ boyfriend
እኔም ይሄን ያሰብኩት እዛ ሄጄ እንድመሰክር ብቻ ነው። ማርያምን
ያርግልሽ የኔ እናት። የእውነት ይኸውልሽ ሽፍን አርገሽ ከልለሽ ያዥው፣ ይሄንን ባል አጥብቀሽ ያዥው። ቶሎ ከመዳም ቤት አመት ነው የቀረዋ ኮንትራትሽ፣ ቶሎ ገብተሽ ውለጅ፣ ፍቅር ስጪው፣ ተንከባከቢው።
አዎ፣ አንድ አመት
እሺ እንደዚህ አይነት ባል እንደዚህ አንቺን ከሰው ቤት ለማውጣት 21 ሰዓት ወጥሮ የሚሰራ ባል አይገኝም። የእውነት አይገኝም። እና ይወድሻል፣ ያከብርሻል፣ ይኮራብሻል። አምስት አይጠይቅሽም። ይህን ሁሉ ስለሰማው በጣም ደስ ብሎኛል። እኔ እንደ አንድ እህት በጣም ተደስቼልሻለሁ።
በጣም
ሁላችንም ቢሆን ተደስተንልሽ
እኔ ራሱ ማርያምን ብዙ ጊዜ ጽፌያለሁ፣ ግን እግዚአብሔር ይመስገን ዛሬ በሶስተኛ ቀን ያስገባሽ በጣም ነው ደስ ያለኝ። ቲክቶኬን ተከታተሉ፣ የኔም መጨረሻ እንድታዩ እፈልጋለሁ። በቃ ማርያምን
አለ። ነይና ንገሪኝ። የዛሬ አመት ምን በህይወት እስካለው ቲክቶክ ላይ ያለው መተሽ አዶትዬ thank you መተሽ ንገሪን።
እሺ።
እኛም መጨረሻውን ማወቅ እንፈልጋለን። እና ደግሞ ማለት ነው ለሌላ ጊዜ ይኸውልሽ በጣም
ብዙ እህቶቼ ማለት ብዙ እህቶቼ እንደዚህ የኢትዮጵያ ወንድ፣ በነገራችን ላይ አንዳንዴ ቲክቶክ ክፈት እስቲ ቪዲዮዬን እንኳን ኤሊን ብየው ሲገባልኝ ይልክልኛል። የው የኢትዮጵያ ነው እንዶ እያለቀሰ የላከልኝ ማለት ስንት መልካሞች እያሉ ከ100% 20% አይሆኑም እነኚህ በሴት የሚኖሩ የአረብ ሀገርን ሴት ብር የሚበሉ። ግን ብዙ ወንዶች ሲሰደቡ ያማል እኮ ውዴ ጉድ ይላል።
ያልገባኝ ነገር ግን ለምንድን ነው እያለቀሰ እያለቀሰ ቪዲዮ የሚልክልሽ ለምንድን ነው? ምን ሲፈጠር ነው?
እንትን ነው አሁን አንዳንድ እህቶች እንደዚህ ብራቸው ተበልቶ እንዴት እጅ እግር እያላቸው የኢትዮጵያ የአረብ ሀገርን ሴት ብር ይበላሉ። በእነሱ ምክንያት ደግሞ እንዳለ የኢትዮጵያ ወንድ ነው እየተሰደበ ያለው ታውቂያለሽ። የኢትዮጵያ ወንድ የኢትዮጵያ ወንድ ሲባል ያማል በጣም። እኔ ራሱ በጣም ነው የሚያበስቀኝ።
የኢትዮጵያ ወንድ ሲሰደብ ነው እሱ ማለት የኢትዮጵያ ወንዶች ሲሰደቡ ነው እሱ እያለቀሰ ቪዲዮ የሚልክልሽ የኢትዮጵያ ወንዶች ስለተሰደቡ
ላቡዬ የተበሉት ነው እንጂ የሚያሳዝኑት።
ስለተበሉት ሴቶች ነው የሚያለቅሰው።
አዎ፣ እና በእነሱ ምክንያት ደግሞ ሁሉ ወንድ መሰደቡ በጣም ብታቡዬ በጣም ነው የሚያሳዝነው።
በጣም የዋህ
በነገራችን ላይ የ5 አመት እድሜ ልዩነት አለን።
Okay። ልጅሽ ስንት አመቱ ነው? I think he's an artist። አዎ አርቲስቶች እኮ ፍቅር መስጠት ያውቁበታል። ግን እሱ ብዙ ስራ ነው የሚሰራው ብላለች። አንደኛ cashier ነው፣ ሂሳብ ያዥ ነው።
በላቡ ነው አቡዬ፣ በላቡ ነው ማርያምን።
አርቲስት አይደለም ፍቅርዬ።
አይወጣ አይዝናና።
እሺ እኮ cashier ነት ይሰራል፣ ሂሳብ ያዥነት አይደል?
አዎ።
ምን ውስጥ ነው? ሆቴል ውስጥ ነው? ሬስቶራንት ውስጥ ነው?
አዎ፣ እንትን በርገር እና ፒዛ ቤት ነው።
ምን
በጣም ሰፊ ነው።
okay፣ ሬስቶራንት ማለት ነው። በርገር እና ፒዛ ቤት ማለት ሬስቶራንት።
አዎ።
ሬስቶራንት ውስጥ cashier ነት ይሰራል። ሌሎች ደግሞ ብዙ ስራዎችን ይሰራል። 21 ሰዓት ነው ለ3 ሰዓት ያህል ብቻ ነው የሚተኛው።
አዎ። አዎ፣
ለመጀመሪያ ጊዜ ታሪክ
የምር እኔ እንደ ዓለም አንደኛ ነው ብዬዋለሁ። የእኔም ስለሆነ ደግሞ እግዚአብሔር ይመስገን።
አዎ እሰይ እንኳን አረገልሽ። አሁንም እስከ መጨረሻው ያርግልሽ።
አመሰግናለሁ፣ አመሰግናለሁ አብዬ።
ተጋብታችሁ ውለዱ፣ ተጋብታችሁ ውለዱ። አሜን በይ።
አሜን አሜን። እንደ ሄድኩ ነው የምወልድልህ።
እሺ ልጅሽ የመጀመሪያ ልጅሽ የመጀመሪያው ትዳርሽ ላይ የተፈጠረው ልጅሽ ስንት አመቱ ነው?
አሜን። አሁን 10 አመቱ ነው። ቆንጆ ልጅ አለኝ እግዚአብሔር ይመስገን። እሱ ጋር ነው ያለው።
የእሱ ቤተሰቦች ጋር ነው የምልሻለሁ። አዎ ግን ከዚህ ከመጀመሪያው ባልሽ ጋር መቼ ነው ፍቺ የምትፈጽሙት ታዲያ?
አዎ፣
በህግ እኮ መፋታት አለባችሁ። 80ያችሁ እንኳን አልተቀደደም።
80 በህግ አይደለም የታሰረው ውዴ፣ በሽማግሌ ነው። ሽማግሌ ነው ገጠር ቦታ።
በሽማግሌ ቢሆን 80 አልተቀደደም እኮ ተፈራርመናል ብለሻል። ግን አልተገናኛችሁም።
አዎ፣ አሁን ለሱ አሁን እሱን እኔ ብከሰው በጣም ትልቅ ደረጃ ነው ማለት በጣም ነው እንትን ነው
80 አልቀደደም። እውይ የኔ ውድ
በህግ ያስጠይቀዋል።
ውዴ አታዳምጪም እኮ ችግሩ ውዴ። አንቺ እሱን ከመክሰስሽ በፊት እሱ ቀድሞ እንዳይከስሽ።
ወይ
አንቺ ሀብታም ነሽ፣ አረብ ሀገር ብዙ አመት ሰርተሽ ሀብት አፍርተሻል። ያንን ፈልጎ እንዳይከስሽ መጀመሪያ ሄደሽ ከመጀመሪያው ባልሽ ጋር ፍቺ ፈጽሚ። አንድ okay። ምክንያቱም ሀብት አላት እካፈላለሁ ብሎ ቀድሞ አንቺ ሳትቀድሚው እንዳይቀድምሽ። አንቺ ሌላ ሴት ለመያዙ ማስረጃ የለሽም። ቪዲዮ አልቀረጽሽው፣ ከሴት ጋር አልጋ ላይ አልያዝሽው። ሄዶ ኧረ እኔ አላገባሁም ብቻዬን ነው የምኖረው፣ ኑ ቤቴን ፈትሹ ማለት ይችላል። ስለዚህ መጀመሪያ ከዛ ሰውዬ ጋር 80ሽን ቅደጂ፣ ከዚህኛው ጋር ጋብቻ ለመፈጸም ከመሄድሽ በፊት እሺ።
ጨርሽና መልስልሻለሁ።
ይኸው ጨረሱ።
ሚስት ይዞ እንደነገ ይዞ ሊሄድ እንደ ዛሬ ቤተሰቦቼ ጋር ሽማግሌ ልከዋል። ማለት እንደዚህ ጎረቤት ምናምን ልኮ ነበር አሉኝ ቤተሰቦቼ። እኔ ሚስት ላገባ እፈልጋለሁ፣ ማግባት እፈልጋለሁ፣ በቃ አግብቼ ሀገሬ መግባት እፈልጋለሁ አለና ሲሉኝ አግባ በቃ እሷም አረብ ሀገር ሄዳለች፣ አግባ። ግን በ80 ላይ 80 ይፈቀዳል ወይ ብለው ሲጠይቁት ቤተሰቦቼ ደውሉና ጠይቋት ምን ማድረግ እንዳለብን ይላል። ከዛን እኔ ገና ማለት በጣም ነው የሚራራቀው አገሩ። የት ሀገር መሰለሽ? ወደ ሀረር ነው፣ በጣም ይርቃል። እኔ ደግሞ የምኖረው ወደዚህ ወደ አዳማ ናቸው አሁን ቤተሰቦቼ ማለት ነው። እና ለዛ ለወረቀት ብዬ እዛ ድረስ አልሄድም። 80 ያሰሩት ሽማግሌዎች መቅደድ ይችላሉ ብያቸዋለሁ። ሽማግሌዎቹ ቀደውታል 80ውን ማለት ነው፣ እኔ በሌለሁበት።
Okay፣ ቅድም አልተቀደደም ስላልሽን ነው። ተቀዶ ከሆነ እሰየው ደስ ይላል። ከአዲስ
አዎ፣ ማለት እኔ አላየው ማለት እኔ ክጅ አሁን እኔ አላየውም 80ዬን አልቀደድኩም ብዬ እኔ ብከሳቸው ሽማግሌዎቹንም እሱንም መቅጨምራቸዋለሁ። ግን እኔ ፊቴን እንኳን ወደዛ መመለስ አልፈለኩም። በቃ አግብቷል። እንደው
ጨምራለሁ ስትይ አንቺ እንዳትጨመሪ እኮ ነው የምልሽ። ካልተቀደደ በዓይንሽ ስላላየሽ ካልተቀደደ እሱ እኔ አላገባሁም ሊል ይችላል። ስለዚህ ምንም አይነት ማስረጃ ስለሌለሽ እሷ ሚስቴ ናት ብሎ ፍቺ ስትጠይቂ ሀብትሽን ሊካፈል ይችላል እኮ ነው የምልሽ። ገብቶሻል?
አይችልም አቡዬ፣ እንደማያረግ አውቃለሁ። አያረጉም፣ ማረግ አይችሉም።
እሺ እናቴ፣
እና በጣም አመሰግናለሁ
ስለመጣሽ። ታሪክሽ በጣም አስተማሪ ነበር። በተለይ ደግሞ አትቺም ሲሉሽ አንቺ እንደምትቺ ማሳየትሽ በጣም በጣም ጠንካራና ጎበዝ ሴት መሆንሽን ያሳያል።
በጣም
እናመሰግናለን።
በጣም አመሰግናለሁ። እሺ እናንተም ስላዳመጣችሁኝ እድሉን ስለሰጣችሁኝ፣ ግማሹ አምኗል፣ ግማሹ ባያምንም ደግሞ
ምን አትፍረጅባቸው፣ ያላመኑትን አትፍረጅባቸው። እንደዚህ አይነት
እኔም አላመንኩም።